አላህ ጀለ ወዓላ በእነዚህ በተከበሩ አንቀጾች ላይ በመጀመሪያው አንቀጽ ላይ እኔም ብቻ ፍሩ ይላል አላህ ጀለ ወዓላ፣ ወኢያየ ፈርሀቡን፣ እኔም ፍሩኝ ይላል አላህ ጀለ ወዓላ። በሌላ አንቀጽ ላይ ደግሞ አላህ ጀለ ወዓላ ኢነ በጥሸ ረቢከ ለሸዲድ፣ አላህ አያያዙ ሲይዝ ብርቱና አሳማሚ ኃይለኛ ነው ይላል አላህ ጀለ ወዓላ። በሌላ አንቀጽ ላይ ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ፣ እንዲሁ የአላህ አያያዝ አንዲትን ከተማ ወይም አንድን ህዝብ ከያዘ አያያዙ በጣም ብርቱና አሳማሚ ኃይለኛ ነው ይላል አላህ ጀለ ወዓላ። አላህ ጀለ ወዓላ ኢተቁ ረበኩም፣ ጌታችሁን ፍሩ፣ የቅያማ ቀን እንቅጥቃጤ በጣም ከባድ ነው። የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን ዐማ አርደዓት፣ የውመ አልቅያማ ከክብደቱ ከትልቀቱ ከነገሩ አስፈሪነት አለ አላህ ጀለ ወዓላ ሁሉም አጥቢ የሆነች ሴት የምታጠባው ልጅ ትተዋለች። ሁሉም እርግዝና ላይ ያለችን ሴት ልጇን ትጥላለች አለ አላህ ጀለ ወዓላ። ወተራ ናሰ ሱካራ፣ የሰው ልጆችን በአጠቃላይ እንደ ሰካራ ሆነው ታያቸዋለህ፣ ሰክረው ታገኛቸዋለህ። ነገር ግን ሰክረው ሳይሆን የአላህ ጀለ ወዓላ ቅጣት አሳማሚ ኃይለኛ ብርቱ ስለሆነ ነው ይላል አላህ ጀለ ወዓላ። ድረስ እንዲህ ነው አላህ ጀለ ወዓላ መጀመሪያ ጊዜ ይሰጥሃል፣ መጀመሪያ እድልን ያመቻችልሃል። ከዛ በኋላ ግን እምቢ ብለህ ዘወር ካልክ፣ እምቢ ብለህ ግን ከሸሸህ አላህ ጀለ ወዓላ እድል የለም ከዛ በኋላ። حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። ያቺ ጥፋተኛ የነበረችዋ ነፍስ ስታጠፋ ስትወነጅል አላህን ስታምፅ ትእዛዙን ስትጥስ የነበረችዋ ነፍስ አለ አላህ ጀለ ወዓላ ልክ ሞት ሲይዛት ሞት አፋፍ ላይ ሲሆን ያ አላህ ረቢ ርጂዑን ጌታዬ ሆይ መልሱኝ እያለ ጥሪ ያቀርባል አለ። ነገር ግን የዛኔ ምንም አይቀበልም። ከላ አለ የለም፣ በዛ ሰዓት የሚቀርብ ጥሪ የለም፣ ተቀባይነት ያለው ጥሪ የለም አለ አላህ ጀለ ወዓላ። ኢነሃ ከሊመቱን ሁወ ቃኢሉሃ፣ ተናጋሪው ከአፉ ከሚያወጣት ቃል ናት እንጂ ተቀባይነት አታገኝም አለ አላህ ጀለ ወዓላ። ወሚን ወራኢሂም በርዘኹን ኢላ የውም ይብዓሱን፣ ቀጥታ ወደ ቀብር ይነዳል ያ ሰው። ቀብር ላይ ቅጣት አለው ማለት ነው። አላህን ጀለ ወዓላ ሲያምፅ፣ አላህን ጀለ ወዓላ ሲወነጅል የነበረ። إن الحمد لله نحمده تعالى ونستعينه ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله جل وعلا، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إنما توعدون لآت وما أنتم بمعجزين. يقول رب العزة والجلال في كتابه الكريم: وإياي فارهبون. ويقول جل وعلا: إن بطش ربك لشديد. ويقول عز من قائل: وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد. إن في ذلك لآية لمن خاف عذاب الآخرة. ذلك يوم مجموع له الناس وذلك يوم مشهود. وما نؤخره إلا لأجل معدود. يوم يأتي لا تكلم نفس إلا بإذنه فمنهم شقي وسعيد.
فأما الذين شقوا ففي النار لهم فيها زفير وشهيق። አላህ ጀለ ወዓላ በእነዚህ በተከበሩ አንቀጾች ላይ በመጀመሪያው አንቀጽ ላይ እኔም ብቻ ፍሩ ይላል አላህ ጀለ ወዓላ፣ ወኢያየ ፈርሀቡን እኔም ፍሩኝ ይላል አላህ ጀለ ወዓላ። በሌላ አንቀጽ ላይ ደግሞ አላህ ጀለ ወዓላ ኢነ በጥሸ ረቢከ ለሸዲድ፣ አላህ አያያዙ ሲይዝ ብርቱና አሳማሚ ኃይለኛ ነው ይላል አላህ ጀለ ወዓላ። በሌላ አንቀጽ ላይ ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ፣ እንዲሁ የአላህ አያያዝ አንዲትን ከተማ ወይም አንድን ህዝብ ከያዘ አያያዙ በጣም ብርቱና አሳማሚ ኃይለኛ ነው ይላል አላህ ጀለ ወዓላ። አያያዙ በጣም ብርቱና አሳማሚ ኃይለኛ ነው ይላል አላህ ጀለ ወዓላ። ኢነ አኽዘሁ አሊሙን ሸዲድ፣ የአላህ ጀለ ወዓላ አያያዝ ብርቱ አሳማሚ ነው ይላል አላህ። በአላህ ጀለ ወዓላ አያያዝ፣ በአላህ ጀለ ወዓላ ቅጣት ተአምር ለሚፈልጉ ሰዎች፣ የአላህን ማንነት ማወቅ ለሚፈልጉ ሰዎች ትልቅ የሆነ ምልክት አለ። ከአኺራ ቅጣት ለመዳን የሚፈልግ የሆነ ሰው ይህ ትልቅ ምልክት ነው ለሱ ይላል አላህ ጀለ ወዓላ። ከዛ አላህ ጀለ ወዓላ ስለ አኺራ ቀን ትልቅነት ተናገረ። ذلك يوم مجموع له الناس وذلك يوم مشهود። يوم القيامة የትንሣኤ ዕለት የመጨረሻው ቀን አላህ ጀለ ወዓላ ሰው ልጆችን በሙሉ ከአደም ጀምሮ እስከ መጨረሻው ድረስ ያሉ ህዝቦችን በአጠቃላይ ወንዱንም ሴቱንም ትልቁንም ህፃኑንም አላህ ጀለ ወዓላ በአንድ ሜዳ ላይ የሚሰበስብበት ቀን ነው። ያም ቀን የምስክር ሰዎች እርስ በርሳቸው ራሳቸው ላይ የሚመሰክሩበት፣ ራሳቸው የሰሩት ስራ ያኒ የሚያዩበትና የሚመለከቱበት የሆነ ቀን ነው ይላል አላህ ጀለ ወዓላ። ይህ ቀን ደግሞ ሩቅ እንዳልሆነ ይናገራል። ወማ ኑአኺሩሁ ኢላ ሊአጀልን ማዕዱድ፣ ይህንን ቀን ለተወሰኑ ጊዜያት እንጂ የምናቆየው ነገር አይደለም፣ ቅርብ ነው ይላል አላህ ጀለ ወዓላ። የዛን ቀን ይመጣል፣ አንዲችም ነፍስ አትናገርም። ላ ተከለሙ ነፍሱን ኢላ ቢኢዝኒህ፣ የትኛውም ነፍስ የትኛውም አካል አላህ ጀለ ወዓላ ሳይፈቅድለት አይናገርም። የዛን ቀን ዕለት አላህ ጀለ ወዓላ እድል ቢስና እድለኛ አለ አላህ። እነዛ እድል ቢስ የሆኑት ጀሀነም ላይ የእሳት የጀሀነም ቅጣት ላይ ይዘወትራሉ። እድለኛ የሆኑት ደግሞ ففي الجنة خالدين فيها ጀነት ላይ ዘውታሪ ናቸው ይላል አላህ ጀለ ወዓላ። በሌላ አያ ላይ አላህ ጀለ ወዓላ ويحذركم الله نفسه፣ አላህ ከራሱ እናንተን ያስጠነቅቃችኋል አለ አላህ ጀለ ወዓላ። በሌላ አያ ላይ ደግሞ ይናገራል يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه ይላል አላህ ጀለ ወዓላ። የዛን ቀን يوم يفر المرء من أخيه፣ አንድ ሰው ከወንድሙ ይሸሻል፣ ከአባት ከእናቱ፣ ከባለቤት ከልጆቹ ይሸሻል። ምክንያቱ ምንድነው? لكل امرئ منهم يومئذ شأن يغنيه፣ ሁሉም ሰው የዛን ቀን ራሱን busy የሚያደርገው ራሱን مشغول የሚያደርገው የራሱ ጉዳይ የራሱ ሌላ ጣጣ ችግር አለበት ይላል አላህ ጀለ ወዓላ። በሌላ አንቀጽ ላይ አላህ يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد ይላል አላህ ጀለ ወዓላ። እናንተ የሰው ልጆች ሆይ የየውመል ቂያማን መንቀጥቀጥ የትንሣኤን ዕለት እንቅጥቃጤ ፍሩ አላህ አለ አላህ ጀለ ወዓላ። ኢተቁ ረበኩም ጌታችሁን ፍሩ። የቅያማ ቀን እንቅጥቃጤ በጣም ከባድ ነው። የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን ዐማ አርደዓት፣ የውመል ቂያማ ከክብደቱ ከትልቀቱ ከነገሩ አስፈሪነት አለ አላህ ጀለ ወዓላ። ሁሉም አጥቢ የሆነች ሴት የምታጠባው ልጅ ትተዋለች። ሁሉም እርግዝና ላይ ያለችም ሴት ልጇን ያኒ ትጥላለች አለ አላህ ጀለ ወዓላ። ወተራ ናሰ ሱካራ፣ የሰው ልጆችን በአጠቃላይ እንደ ሰካራ ሆነው ታያቸዋለህ፣ ሰክረው ታገኛቸዋለህ። ነገር ግን ሰክረው ሳይሆን የአላህ ጀለ ወዓላ ቅጣት አሳማሚ ኃይለኛ ብርቱ ስለሆነ ነው ይላል አላህ ጀለ ወዓላ። ይህ ሁላ አንቀጽ ላይ አላህ ጀለ ወዓላ ስለ የውመል ቂያማ ክብደት፣ የውመል ቂያማ ላይ የሚከሰቱ አስፈሪ ክስተቶችን አላህ ጀለ ወዓላ እየተናገረ ነው። አላህ ጀለ ወዓላ በእነዚህ አንቀጾች ላይ ከራሱ እያስፈራራ ነው።
አላህ ጀለ ወዐላ ሲይዝ ከያዘ አያያዙ ብርቱ እንደሆነ እየተናገረ ነው። አላህ ጀለ ወዐላ ዩምሂል ወላ ዩህሚል፣ ጊዜ ይሰጣል ግን አይተውም አላህ ጀለ ወዐላ። ለዚህም ነው የነቢያት ህዝቦች በአጠቃላይ መጀመሪያ ላይ አላህ ጀለ ወዐላ ወደ ህዝቦች ነቢዮችን ይልክላቸዋል። የሚያስጠነቅቁ፣ የሚያበስሩ፣ ከእሳት የሚያስጠነቅቁ፣ በጀነት የሚያበስሩ። ከዛ በኋላ እነዛ ህዝቦች ተጠርተው ተመክረው ተገስጸው እምቢ ካሉ፣ ዘወር ካሉ፣ አንፈልግም ብለው ከሸሹ የዛኔ አላህ ጀለ ወዐላ ይቀጣቸዋል። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ህዝቦቹን 950 ዓመት ሙሉ ወደ አላህ ሲጠራቸው፣ መጥራትን ብቻ አይደለም፣ በጣም ሲታገልላቸው፣ በጣም ጥሪን አቅርቦ አቅርቦ እነሱ ከሱ ጥሪ ሰልችተው ጆሮአቸውን ሲይዙ እሱ ግን በምልክት እያሳያቸው وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. እያለ ጥሪን ያቀርባል። ያ አላህ አለ እኔ ጠራኋቸው በግልጽ ወኢኒ ኩለማ ደዓውቱሁም ሊተግፊረ ለሁም ወደ አንተ ምህረት አንተ እንድትመራቸው በጠራኋቸው ጊዜ ሁላ ጀዓሉ አሳቢዐሁም ፊ አዳንህም ሰልችተው እጆቻቸውን ጆሮአቸው ላይ ያደርጋሉ ያለ አላህ ጀለ አለ ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም። እንደ እጃቸውን ጆሮአቸው ላይ ሲያደርጉ እሱ ሰልችቶ አልተወም። በምልክት ማሳየት ጀመረ። በእጁ ዳዕዋ ማድረግ ጀመረላቸው። አላህን ብቻ አምልኩ፣ ወደ አላህ ጀለ ወዐላ እዝነት፣ ወደ አላህ ጀለ ወዐላ ምህረት ነው እያለ። በዛም ጊዜም እነሱ ዘወር ማለት አይናቸውን መጨፈን ሲጀምሩ አላህ ጀለ ወዐላ ثم إني دعوتهم جهارا ድምፄን ከፍ አድርጌ በምችለው ልክ ተጣራኋቸው። በቀንም በማታውም ግልጽም አድርጌ ደብቄም በምችለው አቅም ሁላ ታገልኩላቸው። ወደ እስልምና ጠራኋቸው። ወደ ተውሂድ አላህን በብቸኝነት ወደ ማምለክ ጠራኋቸው። ከዛ መጨረሻ ላይ ሲያምፁ ግን ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም መጨረሻ ላይ ዱዓ አደረጉ። ፈደዓ ረበሁ አኒ መግሉቡን ፈንተሲር፣ ያ አላህ ተሸንፌያለሁ፣ ከዚህ በኋላ በቃ እርዳታህን ብሎ ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ወደ አላህ ያኒ ጥያቄውን አቀረቡ። መጨረሻ ላይ አላህ ጀለ ወዐላ በውሃ አሰመጣቸው። ምድርም ውሃ እንድታፈልቅ ሰማይም ውሃ እንድታዘንብ አላህ ጀለ ወዐላ አዘዘ። በውሃ ተጥለቅልቀው ሞቱ ሁሉ። ይህ ሁላ ግን 950 ዓመት ከጠራቸው በኋላ 950 ዓመት ሙሉ ከታገልላቸው በኋላ መጨረሻ ላይ ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ እነ አኽዘሁ አሊሙን ሸዲድ። 950 ዓመት ሙሉ ተጣርቶ 950 ዓመት ሙሉ ታግሎ እነሱም 950 ዓመት ሙሉ ሲያላግጡበት፣ ሲያሾፉበት፣ ሙድ ሲይዙበት፣ ሲያስቸግሩት፣ አዛ ሲያደርጉት መጨረሻ ላይ ግን አላህ ጀለ ወዐላ ቅጣቱን ቀጣቸው። አሳማሚ በሆነ ቅጣት ቀጣቸው አላህ ጀለ ወዐላ። ወደ ነቢዩላህ ሁድም ስንመጣ እንደዛው ነቢዩላህ ህዝቦችን ጠራቸው። ወኢላ ዓድን አኻሁም ሁዳ ቃለ ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩሁ አፈላ ተተቁን። አላህን በብቸኝነቱ አምልኩት፣ አላህን በብቻው አምልኩት፣ ተገዙት፣ ማንንም እንዳታጋሩበት፣ አላህን አትፈሩትም፣ አላህን ፍሩት፣ አላህን በብቸኝነት አምልኩት እያለ ተጣራ ለብዙ ጊዜያት። መጨረሻ ላይ ግን ሲያምፁ እምቢ ብለው ሲክዱ አላህ ጀለ ወዐላ ላከባቸው። ሲያላግጡበት ኢና ለነራከ ፊ ሰፋሃ፣ እኛ አንተን ውሸታም፣ ሞኝ፣ ጅል፣ ቂል አድርገን ነው የምናየህ ሲሉት መጨረሻ ላይ አላህ ጀለ ወዐላ ያኒ በንፋስ ወአማ ፈአርሰልና ዐለይሂም ሪሐን ሰርሰራ ፊ አያሚን ነሒሳት لنذيقهم عذاب الخزي في الحياة الدنيا فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون። ጥንካሬ ነበራቸው፣ ኃይል ነበራቸው። በዛ ኃይላቸው ሲመጻደቁበት በነቢዩላህ ሁድ ዓለይሂ ሰላቱ ወሰላም መጨረሻ ላይ አላህ ጀለ ወዐላ አጠፋቸው። ነቢዩላህ ሳልሕ እንደዛው ተሙድ ህዝቦችን كذبت ثمود المرسلين إذ قال لهم أخوهم صالح ألا تتقون إني لكم رسول أمين فاتقوا الله وأطيعون وما أسألكم عليه من أجر إن أجري إلا على رب العالمين። ጠራቸው፣ ገሰጻቸው፣ መከራቸው። እምቢ ብለው ዘወር ሲሉ አላህ ጀለ ወዐላ እንደዛው አጠፋቸው እነሱ።
ሁሉም ህዝቦች የጠፉ ህዝቦችን በአጠቃላይ ብንመለከት አላህ ጀለ ወዐላ ፈኩለን አኸዝና ቢዘንቢሃ፣ ሁሉም ህዝቦች የጠፉት በራሳቸው ወንጀል በራሳቸው ምክንያት ነው። ወአላህ ጀለ ወዐላ ሲናገር ወኢን ሚን ቀርየትን ኢላ ነሕኑ ሙህሊኩሃ ቀብለ የውም ልቅያማ፣ አላህ ጀለ ወዐላ ወኢዛ አረድና አን ኑህሊከ ቀርየ አመርና ሙትረፊሃ ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ አለ አላህ ጀለ ወዐላ። አላህ ጀለ ወዐላ የትኛውም ህዝቦች ላይ ያኒ መልእክተኛን ሳይልክ አጥፍቷቸው አያውቅም። ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት። ሁሉንም ህዝቦች አለ አላህ ጀለ ወዐላ ወደ ሁሉም ህዝቦች መልእክተኛ ልከናል። ያ መልእክተኛ የሚያዘው አላህን ጀለ ወዐላ ብቻ አምልኩ፣ ከጣዖት አምላክ ጣዖትን ከማምለክ ራቁ ብሎ አላህ ጀለ ወዐላ ለሁሉም ህዝብ መልእክተኛ ልኳል። እነዛ ህዝቦች እምቢ ሲሉ እምቢ ያሉት ጠፉ። አላህ ጀለ ወዐላ መጨረሻ ላይ ይዛቸዋል። እና አቡ ጀህል እና አቡ ለሀብ ነቢዩን ዓለይሂ ሰላቱ ወሰላም መካ ላይ 13 ዓመት ሙሉ ሲያሰቃዩ ነቢዩ ዓለይሂ ሰላቱ ወሰላም በየገበያው እየወጡ ቁሉ ላ ኢላሃ ኢለላህ ቱፍሊሑ እያሉ ሲጣሩ መጨረሻ ላይ አመፁ። 13 ዓመት ሙሉ ጥሪ ቀረበላቸው። ቁሉ ላ ኢላሃ ኢለላህ ቱፍሊሑ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሲፈነከቱ፣ ሲደሙ፣ ጥርሳቸው ሲሰበር፣ ጭንቅላታቸው በድንጋይ ሲመታ ነቢዩ ዓለይሂ ሰላቱ ወሰላም ያን ሁላ ችግር ተቋቁመው በዛ ሁላ አዛ ላይ ሰብር አድርገው መጨረሻ ላይ ግን ሲያምፁ ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ ላይ ልክ ጦርነቱ ጊዜ ሲደርስ ሲቃረብ ንጋቱ ላይ ለነቢዩ ዓለይሂ ሰላቱ ወሰላም ሊዋጉ اللهم أنجزني ما وعدتني اللهم إن تهلك هذه العصابة فلا تعبد بعد في الأرض እያሉ አላህን ጀለ ወዐላ ለመኑት። ያኒ የለበሱት ሻል እስኪወድቅ ድረስ ያ አላህ የገባህልኝን ቃል ሙላልኝ፣ የገባህልኝን ቀጠሮ ሙላልኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም አላህን ተማጸኑ። መጨረሻ ላይ አላህ ጀለ ወዐላ አቡ ጀህልን በነዛ ወጣት ገና ለጋ በሆኑ ልጆች እስኪያዋርደውና እስኪጥለው ድረስ። እንዲህ ነው አላህ ጀለ ወዐላ መጀመሪያ ጊዜ ይሰጥሃል፣ መጀመሪያ እድልን ያመቻችልሃል። ከዛ በኋላ ግን እምቢ ብለህ ዘወር ካልክ፣ እምቢ ብለህ ግን ከሸሸህ አላህ ጀለ ወዐላ እድል የለም ከዛ በኋላ። حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። ያቺ ጥፋተኛ የነበረችዋ ነፍስ ስታጠፋ ስትወነጅል አላህን ስታምፅ ትእዛዙን ስትጥስ የነበረችዋ ነፍስ አለ አላህ ጀለ ወዐላ ልክ ሞት ሲይዛት ሞት አፋፍ ላይ ሲሆን ያ አላህ ረብ እርጂዑን ጌታዬ ሆይ መልሱኝ እያለ ጥሪ ያቀርባል አለ። ነገር ግን የዛኔ ምንም አይቀበልም። ከላ አለ የለም፣ በዛ ሰዓት የሚቀርብ ጥሪ የለም፣ ተቀባይነት ያለው ጥሪ የለም አለ አላህ ጀለ ወዐላ። ኢነሃ ከሊመቱን ሁወ ቃኢሉሃ ተናጋሪው ከአፉ ከሚያወጣት ቃል ናት እንጂ ተቀባይነት አታገኝም አለ አላህ ጀለ ወዐላ። ወሚን ወራኢሂም በርዘኹን ኢላ የውም ዩብዐሱን ቀጥታ ወደ ቀብር ይነዳል ያ ሰው። ቀብር ላይ ቅጣት አለው ማለት ነው። አላህን ጀለ ወዐላ ሲያምፅ፣ አላህን ጀለ ወዐላ ሲወነጅል የነበረ አካል አላህ ጀለ ወዐላ እድሜን ሰጥቶሃል። ይህ እድሜ ትልቅ እድል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ አዕዘረ ላሁ እምረአን በለገ ዑምሩሁ 60 አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው እድሜው 60 ከደረሰ ዑዝር የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ለ60 ዓመት ከደረሰ ከዛ በኋላ የለውም። አላህ ጀለ ወዐላ ሲናገር እነዛ ሰዎች እነዛ የጀሃነም ሰዎች ጀሃነም ላይ ሆነው ጥሪን ሲያቀርቡ ያኒ ያ አላህ ወይ ከቅጣቱ ቀንስልን ወይ ወደ ዱንያ መልሰንና ደግመን መልካም ስራ እንስራ ብለው ሲያቀርቡ አላህ ጀለ ወዐላ ምንድን ነው የሚላቸው? أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير። እድሜን አልሰጠናችሁም፣ እድሜን አልለገስናችሁም። ተገሳጭ የሆነ አካል የሚመከር የሆነ አካል ሊመከርበት የሚበቃው የሆነን ያክል እድሜ አልሰጠናችሁም፣ እድሜን አላመቻቸንላችሁም፣ ጊዜን አልሰጠናችሁም እያለ አላህ ጀለ ወዐላ ይላቸዋል። መልእክተኛ ሳልመጣችሁ የኢስላም ጥሪ የላ ኢላሃ ኢለላህ ጥሪ አልደረሳችሁም እያለ አላህ ጀለ ወዐላ ይላቸዋል። ወጃአኩም ነዚር መጥቷችኋል፣ ጥሪው ደርሷችኋል። እምቢ ብላችሁ ነበር የሸሻችሁ፣ እምቢ ብላችሁ ነበር ዘወር ያላችሁ። ለዚህ ፈዙቁ ቅመሱት የጀሃነምን ቅጣት። ለበዳዮች ምንም አይነት ረጂ፣ ምንም አይነት አጋዥ፣ ምንም አይነት ተባባሪ የላቸውም ይላል አላህ ጀለ ወዐላ። ይጣራሉ የዛኔ يا ليتني لم أتخذ فلانا خليلا እያለ፣ ምን አለ አገሬን ጓደኛ አድርጌ ባልይዝ ኖሮ፣ ምን አለ አገሬን በሰማሁት ኖሮ። አላህ ጀለ ወዐላ ሱረቱ ኑር ላይ ምንድን ነው ያለው? وقالوا لو كنا نسمع أو نعقل ما كنا في أصحاب السعير فاعترفوا بذنبهم فسحقا لأصحاب السعير። ልክ ጀሃነም ላይ ሲገቡ ወይኔ የዛኔ ጥሪን በሰማን፣ እሺ ብለን በተቀበል፣ ምን አለ ባስተነተን፣ ምን አለ የእስላምን ጥሪ እሺ ብለን በተቀበልን ብለው ይጸጸታሉ አለ አላህ ጀለ ወዐላ። ما كنا في أصحاب السعير፣ የዛኔ እኮ እሺ ብለን ብንቀበል፣ አቤት ብለን መርሐባ ብለን ብንቀበል የእሳት ሰዎች አንሆንም ነበረ ብለው ይመኛሉ። ነገር ግን لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا ይባላሉ። ዛሬ ጸጸት አይደለም፣ አንድ ጸጸት ብቻ አይደለም፣ ብዙ ጸጸትን ብትጣሩ የለም አይጠቅምም። በዛሬ ቀን መጸጸት አይጠቅምም። አሁን ነው መጸጸት። ነገ አኺራ ላይ የምትመኘው እድሜ፣ ነገ አኺራ ላይ የምትመኛት አንድ ደቂቃ ዛሬ ያለህባት ሰዓት ነው። አሁን ያለህበት ሰዓት ነገ ትመኘዋለህ። የቀብር ሰዎች አንዴ ከቀብር ተነስተው ሱብሓነላህ ብለው ቢሞቱ ለነሱ በጣም ትልቅ የሚደሰቱበት ነገር ነው። ነገር ግን አያገኙትም። ይሄን አላህ ጀለ ወዐላ በብዙ አንቀጽ ላይ ይናገራል። የጀሃነም ሰዎች ተማጽነው ምን ብለው መጨረሻ ላይ ኸላስ ወደ ዱንያ መመለስ የሚባል ነገር እንደሌለ ተስፋ ከቆረጡ በኋላ አላህ ጀለ ወዐላ ቅጣቱን እንዲያቀልላቸው፣ ቅጣቱ እንዲቀንስላቸው ይማጸናሉ። وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب قالوا أولم تك تأتيكم رسلكم بالبينات قالوا بلى قالوا فادعوا وما دعاء الكافرين إلا في ضلال። እነዛ እሳት ላይ ያሉ ሰዎች ለጀሃነም ጠባቂዎች ይሏቸዋል አለ አላህ ጀለ ወዐላ። ጌታችን ሆይ ለሁሌም አይደለም፣ አንድ ቀን ብቻ ለተወሰኑ ሰዓታት ለተወሰኑ ደቂቃዎች ከጀሃነም ቅጣት የተወሰነን ያክል ቀንሱልን ቀንሱልን እያሉ ይማጸናሉ፣ ይጠይቃሉ። ነገር ግን የዛኔ የጀሃነም ዘበኞች የጀሃነም ጠባቂ የሆኑ መላኢኮች ቢሏቸው أولم تك تأتيكم رسلكم بالبينات፣ መልእክተኞች መረጃን ይዘው አያን ተአምርን ይዘው እንድታምኑ አልጣሩላችሁ፣ እንድትቀበሉ አልታገሉላችሁ? قالوا بلى፣ ታግለዋል፣ አዎ አልተቀበልንም ነበር ብለው ይላሉ። قالوا فادعوا፣ እንግዲህ ይህንን ካመናችሁ ተጣሩ፣ የፈለጋችሁትን ብትሉ ተቀባይነት የለውም ብለው መላኢኮች ይሏቸዋል። ይማጸናሉ የመላኢካ ጠባቂዎች፣ ያኔ የጀሃነም ጠባቂዎችን። መጨረሻ ላይ ይሏቸዋል أليس الله أرحم الراحمين፣ የአዛኞች አዛኝ ሩህሩህ የሆነው ጌታ አላህ አይደለ እንዴ? ታዲያ አላህ እዚህ የቅጣት ውስጥ አስገብቷቸው እኛ ለምን ትጠይቃላችሁ ይላሉ ይሏቸዋል የጀሃነም ሰዎች። መጨረሻ ላይ ማሊክን ይጠይቁታል። ونادوا يا مالك ليقض علينا ربك፣ ከብዙ ሺህ ዓመታት በኋላ قال إنكم ماكثون። ማሊክ የጀሃነም ኻዚን ጠባቂ አለ፣ ይጠይቁታል። እሱ በቃ ጌታ ይፍረድብን፣ እንሙት፣ ኸላስ ህይወቱም ይቅርብን፣ ምንም ነገር ይቅርብን፣ አፈር ሆነን እንቅር ይላሉ። የዛኔ ከብዙ ሺህ ዓመታት በኋላ ዝም ይላቸውና ማሊክ ዓለይሂ ሰላቱ ወሰላም መጨረሻ ላይ ኢነኩም ማኪቱን፣ እናንተ ዘውታሪ ናችሁ ብሎ ይመልሳቸዋል። ለዚህ ቀን ምን አዘጋጅተናል? ሁላችንም ይህንን ቀን ካልፈራን፣ ይህንን ቅጣት ካልፈራን፣ የአላህን ጀለ ወዐላ እሳት ካልፈራን፣ ከአላህ ጀለ ወዐላ እሳት ነፃ ሊያወጣን የሚችለውን ነገር ካልሰራን ነገ እኛው ነን እኮ። አላህ ጀለ ወዐላ ይህንን እሳትና ጀሃነም ያዘጋጀው ለእኛው ነው። መልካም ከሰራን ጀነት ሊያስገባ፣ ካልሆነ ደግሞ ወደ ጀነት አላህ ጀለ ወዐላ የጀነትን እድል ሊሰጠን። ከብዙ ሺህ ዓመታት በኋላ ኢነኩም ማኪቱን ብሎ ይመልሳቸዋል። ከዛም በኋላ ተስፋ የሚያስቆርጣቸው ነገር ይደረጋል። አላህ ጀለ ወዐላ ሞትን ያመጣል በጀነትና በእሳት መሃል። فينادى يا أهل الجنة فيقولون لبيك ربنا وسعديك وينادى أهل النار فيقولون لبيك وسعديك። የእሳት ሰዎችም ይጠራሉ። እናንተ የእሳት ሰዎች ኑ ተመልከቱ ይባላሉ። ከዛም ሁሉም አንገቱን ከፍ ከፍ ያደርጋል ለማየት። የጀነት ሰዎችም እንደዛው ይጠራሉ። የጀነት ሰዎችም ለማየት ይመጣሉ። ከዛ ሞት አላህ ጀለ ወዐላ በጀነትና በእሳት መሃል አድርጎት ያርደዋል። ፈየዝዳዱ አህሉል ጀነቲ ፈረሐን ኢላ ፈረሕህም፣ وسعادة إلى سعادتهم وينادى يا أهل الجنة خلود فلا موت ويزداد أهل النار حسرة إلى حسرتهم وندامة إلى ندامتهم فينادى يا أهل النار خلود فلا موت። አላህ ጀለ ወዓላ ሞትን በጀነትና በእሳት መሃል ያመጣል። ከዛ ያርዳዋል አላህ ጀለ ወዓላ ሞትን በከብሽ በበግ ተመስሎ ሞት ይመጣል። ከዛ ይታረዳል። የጀነት ሰዎች ይጠራሉ። ያ አህለል ጀና፣ እናንተ የጀነት ሰዎች ሆይ ከዚህ በኋላ ጀነት ላይ ዘውታሪ ናችሁ። ከጀነት መውጣት የሚባል ነገር የለም፣ ሞት የሚባል ነገር የለም፣ ይኸው ታርዷል ይባላሉ። የእሳት ሰዎችም ይጠራሉ። እናንተ የእሳት ሰዎች ሆይ ይሄን ታውቁታላችሁ አይደለም? ሞት ነዋ፣ ይኸው ታርዷል። ከዚህ በኋላ ኸላስ ከእሳት መውጣት የሚባል ነገር የለም፣ እዛው እሳት ላይ ዘውታሪ ናችሁ ይላቸዋል አላህ ጀለ ወዐላ። የጀነት ሰዎች ደስታቸው ላይ ደስታ፣ ፈገግታቸው ላይ ፈገግታ፣ የጀሃነም ሰዎች ደግሞ እልቅሻቸው ላይ እልቅሻ፣ ጸጸታቸው ላይ ጸጸት ይጨምራሉ። አላህ ጀለ ወዐላ እንዳለው መጨረሻ ላይ ወሁም የስጠሪኹነ ፊሃ፣ አላህ ጀለ ወዐላ ይሄንን ካደረገ በኋላ ይጣራሉ። ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል። ይጣራሉ። ያ አላህ አውጣን ከዚህ እሳት መልሰን አንድ እድል ብቻ ስጠን፣ ወደ ዱንያ አንዴ ብቻ እንመለስ፣ አንዴ ብቻ እድል ይሰጠንና ከዛ በኋላ መልካምን ስራ እንሰራለን፣ መልካምን ስራ እናበዛለን። አንዴ ትምህርት ወስደናልና ያ አላህ መልሰን ብለው ጥሪ ያቀርባሉ። ነገር ግን አላህ ጀለ ወዐላ የዛኔ ተቀባይነት እንደሌለው ይናገራል። ይህ ጥሪ በል በዳ ለሁም ማ ካኑ ዩኽፉነ ሚን ቀብል ወለው ሩዱ ለዓዱ ሊማ ነሁ ዐንሁ። አላህ ጀለ ወዐላ አላህ ያልሆነውንም ቢሆን ምን እንደሚሆን ስለሚያውቅ ቢመለሱም ተመልሰው ወደ ወንጀል ተመልሰው ወደ ጥፋት የሚመጡት አላህ ጀለ ወዐላ መልሶ ለሁለተኛ ጊዜ እድል አይሰጣቸውም። ስለዚህ ሁላችንም ራሳችንን ልንጠይቀው የሚገባው አላህ ጀለ ወዐላ ካዘጋጀው እሳት ካዘጋጀው ቅጣት ለመዳን ለመትረፍ ነፃ ለመውጣት ምን አዘጋጅተናል? ሁላችንም ለየራሳችን ልንጠይቀው የሚገባው ጥያቄ ሊሆን ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ዓዲይ ብን ሓቲም ረዲየላሁ ዐንሁ ባስተላለፈው ሐዲስ ማ ሚንኩም ሚን አሐድ ኢላ ወሰዩከልሙሁ ረቡሁ ለይሰ በይነሁ ወበይነሁ ቱርጁማን አሉ። አላህ ጀለ ወዐላ ሁላችሁም ታናግሩታላችሁ፣ በአንድ ባሪያና በሱ መካከል በአላህ ጀለ ወዐላ መካከል ማንም አይነት ምንም አይነት ተርጓሚ ሳይኖር ቀጥታ አላህን ጀለ ወዐላ ፊት ለፊት ሆነ ታናግረዋለህ። ፈየንዙር አይመነ ሚንህ፣ ያ ባሪያው ይመለከታል ወደ ቀኙ ዞሮ፣ ፈላ የራ ኢላ ማ ቀደም፣ ያሳለፈውን መልካም ስራ ያያል። ወደ ግራውም ይመለከታል፣ ያሳለፈውን መጥፎ ስራ ይመለከታል። ወደ ፊት ለፊቱም ይመለከታል፣ ፊት ለፊቱ ላይ ያለው እሳት ጀሀነም ነው። የዛኔም ይጸጸታል። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ፣ ፈተቁ ናር አሉ፣ እሳትን ተጠንቀቁ፣ እሳትን በቻላችሁ አቅም ተጠንቀቁ። ወለው ቢሽቅ ተምራ፣ በቴምር ክፋይ፣ ቴምር ክፋይን ሰደቃ የቴምር ግማሽን ቢሆን ሰደቃ አውጥታችሁ ከጀሃነም እሳት ራሳችሁን አድኑ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة ይላል አላህ ጀለ ወዐላ። እናንተ አማኞች ሆይ፣ አላህ ጀለ ወዐላ በኢማን ስም እየጠራ እናንተ አማኞች ሆይ ራሳችሁን ቤተሰቦቻችሁን ከእሳት አድኑ። እሳት ማለት መቀጣጠያዋ የሰው ልጆችና ድንጋይ ነው ይላል አላህ ጀለ ወዐላ። ነቢዩ ዓለይሂ ሰላቱ ወሰላም ወረደላቸው اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። ነቢዩ ዓለይሂ ሰላቱ ወሰላም ላይ እነዚህ አያዎች ከወረዱ በኋላ በቀጣይ يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر አላቸው አላህ ጀለ ወዐላ። አንተ ተሸፋፋኝ የተከናነብከው የሆንከው አካል ሆይ ተነስ፣ قم فأنذر፣ ተነስና አስጠንቅቅ ህዝቦችህን፣ وربك فكبر፣ ጌታህን በተውሂድ በብቸኝነቱ እሱን በብቻ በመገዛት አተልቀው፣ وثيابك فطهر፣ ልብስህንም አጽዳ፣ ራስህን አጽዳ ከሽርክ ከቆሻሻ ነገራት ከማዕስያ ራስህን አጽዳ። وثيابك فطهر والرجز فاهجر፣ رجز ማለት አስናም ከአላህ ጀለ ወዐላ የሚመለኩ ጣዖታትን በአጠቃላይ ሀጀር አድርገህ ተዋቸው አለ አላህ ጀለ ወዐላ። ነቢዩ ዓለይሂ ሰላቱ ወሰላም እንደዛው ወአንዚር ዐሺረተከ አልአቅረቢን፣ ነቢዩ ዓለይሂ ሰላቱ ወሰላም ይሁን ላይ ሲወርድባቸው በድብቅ ነበር ዳዕዋ የሚያደርጉት። ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ላይ ወአንዚር ዓሺረተከ አልአቅረቢን የሚል አያ ሲወርድላቸው ተራራ ላይ ወጡ። ከዛም ሁሉንም በየጎሳቸው ስም እየጠሩ ያ በኒ ዓብድ መናፍ፣ ያ በኒ ፉላን፣ ያ በኒ ፉላን እያሉ ነቢዩ ዓለይሂ ሰላቱ ወሰላም እናንተ የአገሌ ልጆች ሆይ፣ እናንተ የአገሌ ልጆች ሆይ እያሉ ሁሉንም ስም እየጠሩ ነቢዩ ዓለይሂ ሰላቱ ወሰላም አንቂዙ አንፉሰኩም ሚነ ናር፣ ልጃቸውን ፋጢማ ሳይቀሩ ያ ፋጢማ ቢንተ ረሱልላህ፣ አንቺ ፋጢማ የረሱል ሰለላሁ ዐለይሂ ወሰለም ልጅ የሆንሽ ሆይ ራስሽን ከእሳት አድኚ፣ ፈኢኒ ላ ኡግኒ ዐንኩም ሚነላሂ ሸይአ፣ እኔ ከአላህ ምንም ላብቃቃችሁ አልችልም። ወላኪን ሊ ረሒሙን አቡሉሃ ቢበላሊሃ፣ ዝምድና አለኝ እኔ ከእናንተ ጋር በምቀጥላት መልኩ ቀጥላታለሁ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ከእሳት ምንም ነገር ልጠብቃችሁ አልችልም። ከእሳት ሊጠብቅህ ምንም ነገር የለም መልካም ስራ እንጂ። ነቢዩ ዓለይሂ ሰላቱ ወሰላም አሉ ወመን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ፣ ስራው ወደ ኋላ ያዘገየው፣ ስራው ወደ ኋላ የጎተተው፣ መልካም ስራ የሌለው ጥሩ መልካም ስራ የሌለው አካል ነሰቡ፣ ዘሩ ወይም የዘር ሐረጉ ያማረና መልካም ስለሆነ ምንም ወደፊት ሊያደርገው ወደፊት ሊያመጣው ጀነት ሊያስገባው አይችልም። ነቢዩ ዓለይሂ ሰላቱ ወሰላም لقد رفع الإسلام سلمان فارس وأذل الإسلام الشريف أبا لهب ያለ እስልምና የፋሪስ እነዛ ፉርስ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ፋሪስ የሚባሉት በጣም ጣጊ ባጊ እሳት የሚያመልኩ ሰዎች ነበሩ። እስልምና ሰልማን ብን ፋሪስን ከፍ አድርጎታል። በእስልምና ከፍ ብሏል። ሰልማን ብን ፋሪስ ጀነትን አግኝቷል። ነገር ግን በዘር ሐረግ ያኒ በጎሳው በምኑ በዝናው በጃሁ ከሰልማን ብን ፋሪስ የሚበልጠው አቡ ለሀብ ከእንደዛው አቡ ጃህል አልጠቀማቸውም። ዘራቸው የነቢዩ ዓለይሂ ሰላቱ ወሰላም አጎት መሆኑ አቡ ለሀብ አልጠቀመውም ጀነት እንዲያስገባው። ናም መልካም ስራ ነው አላህ ጀለ ወዓላ ወደ አላህ ጀለ ወዓላ ሊያቀርብህ የሚችለው መልካም ስራ፣ ጀነት ሊያስገባህ የሚችለው መልካም ስራ ነው። ወደ አላህ ጀለ ወዓላ ቅርብ የምትሆነው በመልካም ስራ ነውና ዛሬ እድል አለህ ከሰላት፣ ከጾም፣ ከሰደቃ፣ ከሁሉ ነገር ቁርአንን ከመቅራት አላህን ጀለ ወዓላ ከማውሳት መዘናጋት የለብህም። ቁርአን መቅራት፣ ጾምን መጾም፣ አዝካርን ማድረግ፣ አላህን ጀለ ወዓላ ማውሳት፣ ኸይር ስራ በአጠቃላይ በሆነ ጊዜ የተገደበ ለሆነ ሰዓት ብቻ የሚደረግ አይደለም። የተፈጠርከው ለዚህ ነው ወንድሜ። አላህ ጀለ ወዓላ ምን አለ? ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ሆነ አጋንንቶችን አልፈጠርኳቸው እኔን ሊያመልኩኝ ሊገዙኝ፣ ዒባዳን አምልኮን ለእኔ ሊያቀርቡልኝ እንጂ። አላህን ጀለ ወዓላ ልትገዛ ነው የተፈጠርከው። አላህ ጀለ ወዓላ ልትገዛው እስከተፈጠርክ ድረስ አላህ ጀለ ወዓላ ልትገዛው የሚያግዝህ ነገራቶችን እያደረግክ ሰበቦችን እያደረስክ ከዛ ውጭ ያሉ የሚያዘናጉ ነገራቶችን በአጠቃላይ በመራቅ የተፈጠርክበትን ዓላማ አሳክተህ ተጓዥ፣ ሃጅ፣ ሙሳፊር፣ መንገደኛ መሆንህን አውቀህ ለዛ ጉዞ የሚሆንህን ነገር መሰነቅ ነው እንጂ በዚች ዱንያ መዘናጋት አያስፈልግም። الدنيا ليست دار قرار ولكنها دار مرور وهي طريق موصلة። ድልድይ ናት ዱንያ፣ ያኒ አሻጋሪ የሆነች ድልድይ ናት። ዱንያ መኖሪያ ወይም ደግሞ መዘውተሪያ ቦታ አይደለችም። ስለዚህ ሁላችንም ይህን አውቀን አላህ ጀለ ወዓላ ባገራልን ልክ ሁላችንም ያኒ አላህ ጀለ ወዓላ ልናመልክ ይገባል። إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። አለ ገጣሚ። ለአላህ ጀለ ወዓላ ብልጥ ያኒ መልካም የሆኑ ባሮች አሉት አላህ ያኒ ገጣሚ። ጠለቁ ዱንያ፣ ዱንያን ትተዋታል፣ ፊትናንም ርቀው ፈርተዋት ርቀዋታል አለ። ነጠሩ ፊሃ፣ ዱንያን ተመለከቱ፣ ትርምስምሷን ኮተቷን ተመለከቱ። ፈለማ ዓሊሙ፣ ከዛ በኋላ ሲያውቁ አነሃ ለይሰት ሊሐይን ወጠና፣ ትክክለኛ ህይወት የሚፈልግ አካል መኖሪያው ይህ እንዳልሆነ መዘውተሪያው ይህ እንዳልሆነ ሲያውቁ ተዋት፣ ያኒ ጠላቅ አደረጓት አለ። ጀዓሉሃ ልጀተን ወተኸዙ፣ እሷን እንደ መንገድ እንደ ባህር አደረጓት። ያኒ ከዛ በኋላ ከዛ ባህር የሚያሻግራቸው ያንን ባህር እንዲያሻግራቸው እንዲሻገሩ የሚያግዛቸው ነገር መልካም ስራ አደረጓል። ስለዚህ አንተም እንደዛ ነው መሆን ያለብህ።
الكيس من دان نفسه وعمل لما بعد الموت والعاجز من أتبع نفسه هواها وتمنى على الله الأماني አሉ ነቢዩ عليه الصلاة والسلام። ሐዲስ ضعيف ቢሆንም الكيس من دان نفسه ብልጥ ጮሌ ጥሩ ሰው አሉ ነቢዩ عليه الصلاة والسلام من دان نفسه ራሱን ሐዲስ ضعيف ነው። يعني ነቢ صلى الله عليه وسلم አሉት ስል يعني ጭንቅላቴ ላይ ያለው ያስማ ሐዲሱ ضعيف ነው። الكيس من دان نفسه ጥሩ ጮሌ ብልጥ የሆነ ሰው ለራሱ ራሱን ከእሳት ከጀሃነም ቅጣት ለማዳን የፈለገ የተጣጣረ ሰው ነው። والعاجز የማይችል ወይም ደግሞ ሞኝ ጅል የሆነ ሰው من أتبع نفسه هواها ስሜቱን የተከተለ ነፍስያው የምትለውን የተከተለ አላህን ጀለ ወዐላ ደግሞ ምኞት ያለው ስራን አይሰራም፣ ሰላትን ይሄን በስርዓት አይሰግድም። ነገር ግን ኢንሻአላህ ጀነት ይገባል፣ ጀነት ይገባ ኢንሻአላህ መጨረሻ ላይ ያስተካክላለሁ፣ ዋና ውስጥ ነው እያለ ራሱ የሚያታልል ሰው ሞኝ ማለት። ስለዚህ ሁላችንም በቻልነው አቅም አላህን ጀለ ወዐላ መገዛት፣ አላህ ጀለ ወዐላ ወደ አላህ ጀለ ወዐላ የሚያቃርበን የሆነን ስራ መስራት፣ አላህ ጀለ ወዐላ ያዘዘንን ትእዛዝ መታዘዝ፣ አላህ ጀለ ወዐላ የከለከለንን መከልከል፣ ፈተቅዋ አላህ ጀለ ወዐላ መፍራት፣ ሁሉ ስራችን ላይ አላህ ጀለ ወዐላ እንደሚያየንና እንደሚከታተለን አውቆ ከሐራም ስራ አላህ ከከለከላቸው ስራ ልንጠነቀቅ በሁሉ ተግባራችን ሰላትህን ስትሰግድ አላህ ጀለ ወዐላ በሚፈልገው መልኩ፣ ጾምህን ስትጾም አላህ ጀለ ወዐላ በሚፈልገው መልኩ፣ ሰደቃን ስታደርግ አላህ ጀለ ወዐላ በሚፈልገው መልኩ፣ ንግድህን ስትነግድ አላህ ጀለ ወዐላ በሚፈልገው መልኩ፣ ሪዝቅህን ስትፈልግ እንደዛው ሁሉ ነገርህን ያኒ ሁሉ ነገርህን ሁሉ ስራ ነው። እስልምና ምንም የሚያስቀረው ነገር የለም። ሐታ እንዴት እንደምንጸዳዳ አስተምሯል እስልምና። ለዛ ስንጸዳዳ እስላም ባስተማረ፣ እስላም ባሳወቀ፣ እስላም ላይ ባለው መልኩ ከሆነ አላህ ጀለ ወዐላ ለዱንያም ለአኺራም ኸይር ይወፍቀናል። አላህ ጀለ ወዐላ ለዱንያውም ኸይር ይወፍቀናል፣ ለአኺራውም ኸይር ይወፍቀናል። ጀነት ላይ ያኒ አኺራ ላይ ጀነትን ይሰጠናል። ይህ ነው ደግሞ ትልቁ ፈላህ የምንወጣበት ትልቅ ቦታና ሽልማት ማለት ጀነትን ያገኘ ሰው ነው። فمن زحزح عن النار وأدخل الجنة فقد فاز። ከእሳት ነጃ ወጥቶ ጀነት የገባ ሰው ይህ ነው ትክክለኛ ፈውዝን ያገኘው፣ ይህ ነው ትክክለኛ እድልን ያገኘው ይላል አላህ ጀለ ወዐላ። ዓላማችን ጀነት ነው ሊሆን የሚገባው። ዓላማችን ከአላህ ጀለ ወዐላ ጋር ያለው ግንኙነት እንዲስተካከል ነው መሆን ያለበት። من أصلح سريرته مع الله أصلح الله سريرته مع الناس። ከአላህ ጋር ያለህ ግንኙነት ከተስተካከለ ከሰዎች ጋር ያለህ ግንኙነት ይስተካከላል። ከአላህ ጋር ያለህ ግንኙነትን አበላሽተህ ከሰዎች ጋር ያለህን ግንኙነት ካስተካከል አላህ ጀለ ወዐላ ሁለቱንም ያጣ እንድትሆን የሚያደርግህ። ለምንም ነገር ብለህ ሰላትህን መተው የለብህም። ለምንም ነገር ብለህ ከአላህ ጀለ ወዐላ መዘናጋት የለብህም። ለምንም ነገር ብለህ ከአላህ ጀለ ወዐላ ያኒ ከአላህ እስልምና ካዘዘህ ነገር መዘናጋት ወደኋላ ማለት የለብህም። ሁሌም ዲንህን ነው ማስቀደም ያለብህ። ሁሌም ዒባዳህን ነው ማስቀደም ያለብህ። ሁሌም ሰላትህን ነው ማስቀደም ያለብህ። ሁሌም መልካም ስራ ነው ማስቀደም ያለብህ። ከዛ መልካም ስራ የሚከለክልህ፣ የሚያግድህ፣ የሚጎትትህ ነገር ካለ ያንን መተው ነው። ለምን ነገርህ በአጠቃላይ በአላህ ጀለ ወዐላ እጅ ነው። አላህ ጀለ ወዐላ ነው ሁሉን ነገር የሚያመቻችልህ። ያ ሰላትህን የተውክለት፣ ያ ዒባዳህን የተውክለት፣ ያ የነቢዩን ዓለይሂ ሰላቱ ወሰላም ሱና የተውክለት፣ እስልምናን የተውክለት ነገር በአላህ ጀለ ወዐላ እጅ ነው። አላህ ጀለ ወዐላ ለዛ ጉዳይ ብለህ አላህ ጀለ ወዐላ ስትይዝ አላህ ጀለ ወዐላ ይተካልሃል የተሻለ ነገር። መን ተረከ ሸይአን ሊላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለአላህ ብሎ አንድን ነገር የተወ አካል አላህ ጀለ ወዐላ በዛ ምትክ የተሻለን የበለጠን ጥሩን መልካምን ከዛ የበለጠን ነገር አላህ ጀለ ወዐላ ይተካለታል። በቻልነው አቅም ሁላችንም መልካምን ስራ እንስራ። إن الذين آمنوا وعملوا الصالحات أولئك هم خير البرية جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه። እነዛ በአላህ ያመኑ መልካምን ስራ የሰሩ ከባሪያዎች በአጠቃላይ ከፍጡሮች በአጠቃላይ መልካሞቹ ደጎቹ ጥሩዎቹ እነሱ ናቸው ይላል አላህ ጀለ ወዐላ። አላህ ዘንድ ያላቸው ምንዳ ጀነት ዘውታሪ የሆነችዋ ጀነት ናት። ከስሮቿ ወንዝ የሚፈሱ አራት አይነት ወንዝ አላህ ጀለ ወዐላ ጠቅሷል ቁርአን ላይ። ወንዞች የሚፈሱ ናቸው አላህ ጀለ ወዐላ። እዛ ላይም ዘውታሪ ናቸው፣ አይወጡም ከዛ።
ይላል አላህ ጀለ ወዐላ። በዛ በቻልነው አቅም ወደ መልካም ስራ መሽቀዳደም፣ ወደ መልካም ስራ መሯሯጥ። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ወደ አላህ ምህረት፣ ወደ አላህ ጀነት፣ ወደ አላህ ረሕመት በቻልነው አቅም እንሽቀዳደም፣ በቻልነው አቅም እንሯሯጥ። አላህ ጀለ ወዐላ ከከለከለው ነገር በቻልነው አቅም እንታቀብ፣ እንከልከል። አላህ ጀለ ወዐላ ዱንያ ላይም የዚህን መልካም ስራ የዚህን ኸይር መልካም ፍሬ ያሳየናል። እንዲሁም ደግሞ አላህ ጀለ ወዐላ ጀነት ላይ አኺራ ላይ ጀነትን ይሰጠናል፣ ከእሳት ነጃ ይለናል በአላህ ፍቃድ ኢንሻአላህ። بهذا القدر نكتفي. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.